ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የአልኢማን ዳዕዋ ቲዩብ ተከታታዮቻችን፣ ዛሬ በአላህ ፍቃድ ይዘንላችሁ የመጣነው የርዕሶች ሁሉ ዋና ስለሆነውና ትልቁ የአላህ ሐቅ ስለሆነው ተውሂድ ነው። እንግዲህ ተውሂድ እጅግ በጣም ትልቅ የሆነ ርዕስ ነው። ነቢያት ሁሉ የተላኩበት ዋናው ጉዳያቸው ነው። በሁሉም ዘመን በሁሉም አገር ትኩረት ሊሰጠው የሚገባ ነጥብ ነው። ድሮም ይሁን ባለንበት ዘመን ሰዎች የጠፉት አላህም የተቆጣባቸው ተውሂድን ችላ በማለታቸው ነው።
ነቢያችን ሰለላሁ ዐለይሂ ወሰለም ከዘመናቸው ሰዎች ጋር ያጣላቸው፣ ከሚወዷት ሀገር ከመካ ተፈናቅለው ወደ መዲና እንዲሰደዱ ያደረጋቸው የተውሂድ ጉዳይ ነው። አላህ ከሰማይ በተለያዩ ቋንቋዎች መጽሐፍን ያወረደው ሰዎች ተውሂድን እንዲያውቁ ነው።
ሰውም ጅንም የተፈጠረው ተውሂድን አውቀው በተውሂድ ላይ እንዲኖሩ፣ በተውሂድ ላይ እንዲሞቱ ተብሎ ነው። ሰዎች ተውሂድን ባለማወቃቸው የአላህን ሐቅ አሳልፈው ለመክሉቆች ይሰጣሉ። ከአላህ የሚያርቃቸውን ነገር ወደ አላህ ያቃርበናል ብለው ያምናሉ።
ሙሽሪኮች ከአላህ ውጭ ያለን አማልክት በሚያመልኩበት ጊዜ ወደ አላህ ያቃርቡናል ብለው ነው የሚያመልኳቸው። ራሳቸው ይረዝቁናል፣ ይመግቡናል ወይንም ልጅ ይሰጡናል ብለው አያምኑም።
ይህንንም አስመልክቶ አላህ ሱብሓነሁ ወተዓላ በተከበረው ቃሉ እንዲህ ይለናል፦ والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى። እነዚያ ካላህ ውጭ ያሉ አማልክትን የሚያመልኩ ረዳቶችን የያዙ ወደ አላህ እንዲያቃርቡን እንጂ አናመልካቸውም ይላሉ። አላህ ተባረከ ወተዓላ ነው የውመል ቂያማ በመካከላቸው የሚፈርደው። ውሸታምና ከሃዲ የሆነን ሰው አላህ አይመራውም ብሏል። መጀመሪያ ምድር ላይ ሽርክ የመከሰቱ ምክንያትም ወልዮችን፣ ሷሊሆችን፣ ጥሩ የሚባሉ ሰዎችን ወደ አላህ ያቃርብናል ብሎ የአላህን ሐቅ አሳልፎ ለእነሱ መስጠት ነው። እነሱም መለመን ነው። ሷሊሆች ላይም ድንበር ማለፍ ነው። ወልዮችን ሷሊሆችን ልናከብራቸው ይገባል። ልንወዳቸው፣ ዱዓ ልናደርግላቸው ይገባል። እነሱ አላህን ይገዙት እንደነበር እኛም የእነሱን አርአያ በመከተል አላህን በብቸኝነት ልናመልከው ይገባል። በተረፈ የአላህን ሐቅ አሳልፎ ለእነሱ መስጠት፣ አላህንም በእነሱ ይሁንብህ ማለት፣ ቀብራቸው ጋር ሄዶ ኢባዳ ማድረግ፣ በእነሱ መማል፣ ይጠብቃሉ፣ ከጭንቅ ያወጣሉ ማለት፣ ይህ ሁሉ እነሱ ላይ ድንበር ማለፍ ነው። ለእነሱ የማይገባውን ቦታ መስጠት ነው። እነሱን መውደድ ሳይሆን፣ እነሱን ማክበር ሳይሆን የእነሱን ክብር መንካት ነው። ለእኛ ይገባናል ያላሉትን ነገር ለእነሱ መስጠት ነው። በሕይወት እያሉ ለእኛ ይገባናል ያላሉትን ነገር እነሱ ላይ መለጠፍ ነው። እነሱም እንደኛው የአላህ ባሪያ ነበሩ። አላህን የሚፈሩ፣ ስጦታውንም ተስፋ የሚያደርጉና ከከለከላቸውም የሚከለከሉ ነበሩ።
ወልዮችንም ይሁን ሷሊሆችንም ይሁን መላኢኮችንም ይሁን እነሱን መለመን፣ እነሱ ቀብር ላይም ኢባዳ ማድረግ የተውሂድ አለመስተካከል ምልክት ነው። አላህ ሱብሓነሁ ወተዓላ በሁሉም ኢባዳዎች ብቸኛ አድርጉ ብሏል። እውነተኛ አምላክም እሱ ብቻ እንደሆነ ነግሯል። በእሱና በባሮቹ መሃል ሌላም መክሉቅ ጣልቃ ማስገባት እንደማያስፈልግ ገልጿል። በብቸኝነት አምልኩኝ፣ ቀጥታ ጠይቁኝ ብሏል። ይህንን የሚያብራሩ መጽሐፍትንም አወርዷል፣ መልእክተኞችንም ልኳል። ያ አዩሃ ናሱ ኡዕቡዱ ረበኩም አለዚ ኸለቀኩም ብሏል። የሰው ልጆች ሆይ የፈጠራችሁን ጌታ አምልኩ፣ ተገዙ ብሏል። ሌላ እንዳትገዙ፣ ሌላ እንዳታመልኩ ማለት ነው። እናንተ የሰው ልጆች ሆይ ብሎ ተጣርቷል። ሁሉም የሰው ልጅ ፈጣሪውን ጌታውን ቀጥታ ማምለክ መለመን ይችላል። በገሌ ይሁንብህ ብሎ መጠየቅ አያስፈልግም። ለሁሉም የሚያዝን ጌታ ነው። ለሁሉም ደግሞ የሚሰማ ጌታ ነው። በየትኛውም የቁርአን አንቀጽ በገሌ ይሁንብህ ብላችሁ ለምኑኝ አላለም። በየትኛውም የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አላህን በገሌ ይሁንብህ ብላችሁ ለምኑት የሚል የለም። ተጠራችሁኝ እሰማለሁ፣ ለሁሉም ቅርብ ነኝ ብሏል። ባሮች ስለ እኔ ተጠየቁ፣ እኔ ቅርብ ነኝ ብሏቸዋል ለነቢያችን ሰለላሁ ዐለይሂ ወሰለም። ይህን ትተን በመሃል ላይ ሌላ ማስገባት፣ በወልዮች ሷሊሆች ቀብር ላይ ሄዶ አላህን መለመን፣ እነሱን ራሳቸውን መለመን ትልቅ የሆነ አደጋ ነው። ኢያከ ናዕቡዱ ወኢያከ ነስተዒን እያልን ነው በየሶላቱ። አንተን ብቻ ነው የምናመልከው፣ ከአንተ ብቻ ነው እርዳታ የምንፈልግ እያልን ከሌላ አካል እገዛ ልንጠይቅ አይገባም። የተውሂድን ምንነት ደረጃውን ልናቅ ይገባናል። አምልኳችንን ለአላህ ብቻ ጥርት ልናደርግ ይገባናል።
የአደጎች ሁሉ አደጋ፣ የወንጀሎች ሁሉ ወንጀል ነው። ተውሂድን አለማወቃችን ሽርክ ላይ እንድንወድቅ ያደርገናል። ነቢያት ሁሉ ገና እንደተላኩ ህዝቦቻቸውን ሁሉ የሚጣሩ ወደ ተውሂድ ነው። ያስጠነቅቁ የነበረው ከሽርክ ነው። 10 ምናምን ዓመት ነቢያችን መካ ላይ ሲኖሩ ተውሂድን ነበረ ሲሰብኩ የነበሩ። መዲና ተሰደውም እስከ ዕለተ ሞታቸው ድረስ ሲጣሩ የነበረው ወደ ተውሂድ ነው። ሲያስጠነቅቁ የነበረው ከሽርክ ነው። ከመሆኑም ጋር ኡማው የተውሂድን ጉዳይ ችላ ብሏል። ሽርክ ማለት ምን ማለት እንደሆነ የሚያውቁ ብዙ ናቸው። ሽርክ በተለያየ ቦታ ተስፋፍቶ እያዩ ዝም የሚሉ እውቀት ያላቸው ሰዎች በዝተዋል። በዚህም ኢብሊስ ተደስቷል፣ የሰው ልጆችንም አጥምሟል። ነቢዩ ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህ በሉ ትድናላችሁ እያሏቸው፣ ሙሽሪኮችም ለነቢዩ የሚሏቸው። አዲስ ነገር ነው ይዘህ የመጣኸው፣ የአባት እናቶቻችንን መንገድ ልታስለቅቀን ነው ይሉት ነበር። መንገድ የለቀቁት እነሱ ናቸው። ከነቢዩላህ አደም ጀምሮ በአላህና በሰው ልጆች መሃል ሌላን አካል ጣልቃ ማስገባት ሳያስፈልግ አላህ በብቸኝነት እንዲመለክ ነው ያዘዘው። መልእክተኛን የላከው፣ መጽሐፍንም ያወረደው። እኔ ወንጀለኛ ነኝ፣ ቀጥታ ጌታዬን መለመን አልችልም፣ ጌታዬ አይሰማኝም ብሎ ማመን ጅህልናና አላዋቂነት ነው። አላህንም በመጥፎ መጠርጠር ነው። ለምኑኝ እሰማለሁ፣ ጠይቁኝ እሰጣለሁ እያለ አላህ ተባረከ ወተዓላ አይ ወደ አንተ ሌላ ሰው እልካለሁ እያሉ ነው ሰዎች። ከሽርክ አደጋ የሚድነው የሽርክ ዋነኝነቱን አደጋውን የሚያውቀው ሰው ነው። ተውሂዱ ሊስተካከል የሚችለው ተውሂድን ያወቀ ሰው ነው። ከየትኛውም ነጥብ በላይ ለተውሂድ ትኩረት ልንሰጥ ይገባል።
ولو أشركوا لحبط عنهم ما كانوا يعملون ብሏል አላህ ሱብሓነሁ ወተዓላ። ታላላቅ ነቢያትን ከዘረዘረ በኋላ እነዚህ አላህ የመራቸው ሰዎች ናቸው፣ እነዚህን ተከተል አላቸው ነቢያችን ሰለላሁ ዐለይሂ ወሰለም። ከመሆኑም ጋር ግን ቢያሻርኩ ሲሰሩት የነበረው ስራ ሁሉ ይታበስባቸው ነበር። ጾም፣ ሶላት፣ ሶደቃ፣ ዚክር መብዛቱ ዋጋ የለውም ተውሂድ ከሌለ። ከተውሂድ መስተካከል ጋር ትንሽ ስራ አላህ ዘንድ ያስከብራል፣ ጀነትም ያስገባል። ከተውሂድ መበላሸት ጋር የስራ መብዛት ዋጋ የለውም። እነሆ ተውሂድን ልናውቀው፣ ልንማረው፣ ልጆቻችንም ልናስተምር ይገባል። የተውሂድ ተቃራኒ የሆነውን ሽርክንም ልናውቀው፣ ልንጠነቀቀው፣ ልጆቻችንን ልናስጠነቅቃቸው ይገባል። አዱንያ ላይ በሽርክ የኖረ በሽርክ የሞተ በአኺራ ላይ እሳት እንጂ ሌላ ምንም የለም። ሽርክ ማለት ሩቅ አይደለም፣ ቅርብ ነው። በተለያየ መልኩ ሽርክ ውስጥ ልንገባ እንችላለን። ተውሂድ ትልቁ የአላህ ሐቅ ነው። ማንም በፊት የአላህን ሐቅ ልናቅና ቅድሚያ ልንሰጥ ይገባናል። ተውሂድ በጥቅሉ ለሶስት ይከፈላል። ሁለቱንም የተውሂድ አይነቶች ሙሽሪኮችም ቢሆን ተቀብለውታል። አንደኛውና ዋና የሚባለውን ሙሽሪኮች አስተባብለውታል። በዚህ የመጣም አላህ ከላካቸው ነቢዮች ጋር ተጣልተዋል። ሶስቱ የተውሂድ አይነቶችም ተውሂድ አሩቡብያ፣ አላህ ስብሓነሁ ወተዓላን በፈጣሪነቱ በአድራጊነቱ ብቸኛ ማድረግ። ሁለተኛው ደግሞ ተውሂድ አልኡሉሂያ፣ በዒባዳ ብቸኛ ማድረግ። ሶስተኛው ደግሞ ተውሂድ አልአስማእ ወሲፋት፣ በመልካም ስሞችና በመልካም ባህሪያቶቹ አላህ ስብሓነሁ ወተዓላን ብቸኛ ማድረግ። የምናመልከው አላህ ስብሓነሁ ወተዓላን ብቻ ሊሆን፣ የምንከተለውም ረሱል ሰለላሁ ዐለይሂ ወሰለምን ብቻ ሊሆን ይገባል። ከማምለክ አንጻር ከአላህ ውጭ ማንንም ማምለክ አንችልም። ሌላን ያመለክን እንደሆነ ሙሽሪኮች እንሆናለን። ከመከተል አንጻር ነቢያችን ሰለላሁ ዐለይሂ ወሰለምን እንጂ ሌላ ማንንም ልንከተል አይገባም። ነቢዩ ሰለላሁ ዐለይሂ ወሰለም ባልሄዱበት መንገድ የሚሄድ ሌላን አካል የተከተልን እንደሆነ ሙብተዲዕ እንባላለን። አላህ ተከተሉት ያላለውን አካል በመከተላችን አላህ ዘንድ እንጠየቅበታለን። የኡመተል ኢስላም መሪ ነቢያችን ሰለላሁ ዐለይሂ ወሰለም ብቻ ናቸው። ማንም ከእሳቸው መንገድ ሊወጣ እሳቸው ባልሄዱበት መንገድ ሊሄድ አይገባም። አላህ ነቢያችን ሰለላሁ ዐለይሂ ወሰለምን ተከተሉት ብሎ ስላዘዘ ማለት ነው። ፈኢን ቱጢዑሁ ተህተዱ ብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ብትከተሉና እሺ ብትሉ ትቀናላችሁ ወይም ትመራላችሁ ብሏል። ስለዚህ አላህ ሱብሓነሁ ወተዓላን በብቸኝነት ልንገዘው ረሱልንም ልንከተላቸው ይገባል።
እንግዲህ ስለ ተውሂድ በቻልነው አቅም አቅርበንላችኋል። እንደምትወዱት ተስፋ እናደርጋለን። አስተያየት ካላችሁ comment ላይ ጻፉልን። ቻናላችንን subscribe በማድረግ ቤተሰብ ይሁኑን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።